ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። በስራችሁ ስኬታማ ሁኑ። ዛሬ ይዤላችሁ የመጣሁት ፎሮፎር ምንድን ነው የሚል ነው። እንግዲህ ፎሮፎር ማለት ነው በጭንቅላታችን ቆዳ ላይ የሚገኝ ህዋሳት ተፈጥሮአዊ በሆነ ውህድ በየጊዜው እየሞቱ በአዲስ ህዋሳት እየተተኩ ይሄዳሉ። ይህ የህዋሳት የመተካት ሂደት በጤነኛና የፎረፎር ችግር በሌለባቸው ሰዎች ላይ እስከ አንድ ወር የሚደርስ ጊዜ ሊወስዱ ይችላሉ። በዚህን ጊዜ ውስጥም የሞቱት ሴሎች ቀስ በቀስ ከቆዳ ላይ እየተወገዱና እየተተኩ ይሄዳሉ። ነገር ግን በተለያዩ በእርግጠኝነት ይህ ነው በማይባል ምክንያት አዳዲስ የጭንቅላት ቆዳ ህዋሳት በብዛትና በፍጥነት እየተፈጠሩ ይሞታሉ። እነዚህ ሴሎች ከትክክለኛው ተፈጥሯዊ የመተካከያ በጣም ባነሰ ጊዜ ውስጥ ስለሚፈጠሩና ስለሚሞቱ እየተገፉ ወደ ላይኛው የጭንቅላታችን የቆዳ ክፍል በብዛት ይወጣሉ። በየቆዳችን ላይ ባለው ተፈጥሮአዊ ቅባት ምክንያትም እነዚህ የሞቱ ህዋሳት እርስ በራሳቸው በመጠባበቅ በመጠን እያደጉ ነጫጭ ርጋፊዎችን በመፍጠር ፎሮፎር መልክ ከፀጉራችን ላይ ይረግፋሉ። ይህ የሞቱ ህዋሶች ከጭንቅላት ላይ የመርገፍ ሂደት በጤነኛና ፎሮፎር በሌለባቸው ሰዎችም ላይ የሚከሰቱ ቢሆንም አዲስ የሚፈጥሩና የሚሞቱት ሴሎች መጠን ተመጣጣኝ ስለሆነ ሳይስተዋሉ ከፀጉር ላይ ይወገዳሉ። ምክንያቶቹ በፈንገስ ምክንያት ይህ በጭንቅላት ላይ ፎሮፎር እንዲከሰት የሚያደርግ ፈንገስ ማላሲዚያ በመባል የሚታወቅ ሲሆን በብዙዎቹ ላይ ምንም ጉዳት ሳያስከትል ይኖራል። ነገር ግን አንዳንድ ላይ ደግሞ ይህ ችግር እንዲፈጠር ያደርገዋል። ደረቅ የጭንቅላት ቆዳ ካለ፣ አንዳንድ የፀጉር መዋቢያ ውስጥ ያሉ ኬሚካሎች አለመስማማት፣ በአግባቡ አለመታጠብ፣ አጋላጭ ሁኔታዎች፣ ወንድ መሆን፣ እድሜ፣ ወጣትነት፣ ቅባታማ ፀጉርና ቆዳ መኖር፣ በሕክምና የታወቀ የውስጡ ደዌ ችግሮች ካሉ፣ የቫይታሚን ቢ እጥረትና ዚንክ እጥረት ፎሮፎርን ከሚያባብሱ ሁኔታዎች ናቸው። ፎሮፎርን ለመቆጣጠር ለመግታት የሚያስችሉ መንገዶች የፀጉር ንጽህናን በአግባቡ መጠበቅ፣ ቫይታሚን ቢ እና ዚንክን የበለፀጉ ምግቦችን መመገብ፣ በጥፍር አለማከክ፣ ጭንቀትን ማስወገድ፣ ፀጉርን ለረጅም ሰዓት በሻሽ አለማፈን፣ ነጭ ሽንኩርትም በምግብ ውስጥ አድርጎ መመገብ፣ ፀረ ፈንገስ ሻምፖ መጠቀምም፣ የኮኮናት ዘይት መቀባት፣ እሬት መቀባት በጣም ጠቀሜታ አላቸው ማለት ነው። ውድና የተከበራችሁ ቤተሰቦቼ ለዛሬ እንግዲህ ይዤላችሁ የመጣሁትን ይሄን ይመስላል። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ቸር ሰንብቱ።